አንዲት ጥምቀት ነው የሚለው። አንዲት ጥምቀት። ጥምቀት በመጽሐፍ ቅዱስ ውስጥ እንግዳ አይደለም። በብሉይ ኪዳን ጊዜ አይሁድ የማንጻት ጥምቀት ነበራቸው። አሁን ያሉትም ቢሆኑ ወደ ይሁዲነት እምነት አንድ ሰው ሲመጣ የማጥመቅ ልማድ አላቸው። ዮሐንስንም ብናይ ዮሐንስ ያጠምቅ ነበር አይደል? የዮሐንስ ጥምቀት ግን ምን አይነት ጥምቀት ነው? በንስሐ ነው የሚያጠምቀው። የክርስትና ጥምቀት ግን የተለየ ነው። የክርስትና ጥምቀት መስራቹ ማን ነው? ራሱ ባለቤቱ መድኃኔዓለም ኢየሱስ ክርስቶስ ነው። አዎ፣ በሐዲስ ኪዳን ለቤተ ክርስቲያን ሁለት ታላላቅ ስርዓቶችን እግዚአብሔር ሰጥቷል። የመጀመሪያው ጥምቀት ነው። ሁለተኛው ደግሞ ቅዱስ ቁርባን ነው። ጥምቀትን ብናይ ጥምቀትን ክርስቶስ ባሪያነትና በትእዛዝ ነው የመሰረተው። ባሪያነት በእደ ዮሐንስ በፈለገ ዮርዳኖስ ተጠምቆ፣ በትእዛዝ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ምን አድርጓቸው? ደቀ መዛሙርት ያድርጓቸው ብሎ ባሪያነትም በትእዛዝም ወገኖቼ መድኃኔዓለም ኢየሱስ ክርስቶስ ጥምቀትን መስርቷል። ጥምቀት ያን ብቻ አይደለም። ጥምቀት ከክርስቶስ ሞትና ትንሣኤ ጋር መተባበር ነው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ላይ ይናገራል። ምን ይላል? ወንድሞች ሆይ ይህንን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ምን አሉ? ተጠመቁ ይላል። መቼም ብሉይ ኪዳንን ስናይ ብሉይ ኪዳን ለሐዲስ ኪዳን መግቢያ ነው። ብሉይ ኪዳን ሕዝቡን ለሐዲስ ኪዳን ያዘጋጀ ነው። ለዛ ነው በብሉይ ኪዳን ውስጥ አዲስ ኪዳንን በምሳሌነት እናገኛለን። እስራኤላውያን ከግብፅ ባርነት ከፈርዖን አገዛዝ ነፃ እንደወጡ ምልክትና ማህተብ የሆነላቸው ምንድን ነው? በደመናና በባህር ወይም በኤርትራ ባህር መጠመቃቸው። አዎ፣ ታዲያ የተጠመቁበት ምክንያት ምንድነው ስንል እስራኤላውያን ማንን ለመተባበር ነው? ሙሴን ለመተባበር በደመናና በባህር ተጠመቁ ነው የሚለው። ሙሴን እንደምናስታውሰው ቀይ ባህር ጋር ሲደርስ በበትሩ ምንድን ነው ያደረገው? ባህሩን ለሁለት ከፍሏል። ሙሴ ቀድሞ ወደ ባህሩ ሲገባ እስራኤላውያን ሙሴን ተባብረው ወደ ባህሩ ገብተዋል። ታዲያ የባህሩን ወለል ለማግኘት ግድ ቁልቁለቱን ዝቅታውን መውረድ ነበረባቸው። የባህር ወለል ምናልባት 200 ወይም ከዛ በላይ ሜትር ሊሆን ይችላል። ስለዚህ ወለሉን ለማግኘት ግድ እስራኤላውያን ወደ ታች ወርደው ነበር። ይሄ ፍጹም መቀበርን የሚያመለክት ነው። ታዲያ እስራኤላውያን ወደ ባህሩ ታች ሲወርዱ አንድ የሚከተላቸው ደመና ነበረ። በፀሐይ ሲሄዱ ፀሐዩ እያደከመ እንዳይጥላቸው ጥላ የሚሆን፣ በሌሊት ሲጓዙ ደግሞ እንቅፋት እየመታቸው እንዳይዘገዩ እንዳይደሙ አምደ ብርሃን ሆኖ የሚከተላቸው ደመና ነበረ። ስለዚህ እነሱ ዝቅ ሲሉ ደመናውም አብሮ ዝቅ አለ። ያኔ በባህሩ ግድግዳ ላይ ደመናው አረፈ። ስለዚህ በደመናና በባህር እስራኤላውያን ተጠመቁ። ይሄ መቀበራቸውን ነው የሚያመለክተው። ከወለሉ ደግሞ ሲወጡ መቀበርንና መነሳትን የሚያመለክት ነው ወገኖች። ክርስቶስንም ብናይ ክርስቶስ በእውነት የአብ መልእክተኛ ነበር። ስለዚህ በትሩን ይዞ መስቀሉን ይዞ የሞታችንን ባህር ለሁለት ከፈለው። እሱ ቀድሞ ገባ፣ እኛም ተከተልን። ስለዚህ እንተባበረሃለን፣ እንከተልሃለን ስንል እንጠመቃለን። ከሙሴ ጋራ ወደ ባህር የገቡ ከሙሴ ጋራ ወጡ። ከክርስቶስ ጋራ የሞቱ ከክርስቶስ ጋራ ይነሳሉ። ወገኖች፣ ጥምቀት ከክርስቶስ ሞትና ትንሣኤ ጋር መተባበር ነው። አንዳንድ ሰዎች በተለይ ፈላስፋዎች እናውቃለን የሚሉ እኔ የሞትኩ ነኝ ይላሉ። ግን በራሱ የሞተ ትንሣኤ የለውም። ከክርስቶስ ጋር የሞተ ነው ምን ያለው? ትንሣኤ ያለው ወገኖች። ያም ብቻም አይደለም።
በባህር ኤርትራ የተሻገሩትን ያለፉትን ሰዎች ስናይ አረጋውያን ብቻ አይደሉም፣ እናቶች ብቻ አይደሉም፣ ጎልማሳና ወጣቶችን ብቻ አይደሉም፣ ሕፃናቱም አሉ። ስለዚህ ይሄ የባህረ ኤርትራ ምሳሌነት ጥምቀት ስለሆነ ሕፃናት እንዲጠመቁ ቤተክርስቲያን ትፈቅዳለች። ሕፃናትን አትከለክልም። ግዝረትንም ብናይ ግዝረት ሙሉ ለሙሉ የሚወክለው ምንን ነው? ጥምቀትን ነው። ግዝረት በጥምቀት ተተክቷል። የሚገረዙ ሕፃናትን ደግሞ ካየን በ8 ቀናቸው ነው በብሉይ ኪዳን። ለዛ ነው ሕፃናትን የምናጠምቀው ወገኖቼ። ጌታችንም ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሏል። እሱ ከጋበዛቸው እኛ መከልከል እንችላለን? አንችልም ወገኖች። ቅዱስ ጴጥሮስም ስለ ጥምቀት በተናገረበት ክፍሉ በሐዋርያት ሥራ ምዕራፍ 2 ቁጥር 39 ላይ የተስፋው ቃል ለእናንተና ለልጆቻችሁ ይላል። ለእናንተና ለማን? ለልጆቻችሁ፣ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። ስለዚህ የተስፋው ቃል ለአዋቂዎች ብቻ አይደለም፣ ለአረጋውያን ብቻ አይደለም፣ ለልጆቻችንም ለሕፃናቱም ነው። የኛ ድርሻ በጸጋው ቅጥር ውስጥ እንዲሆኑ ማድረግ ነው። ያኔ ሲማሩ በመረዳት ሲያድጉ የበለጠ ጥምቀታቸውን ያጸኑታል። ጥምቀት ግን ስንት ነው? አንድ ነው። የክርስትና ጥምቀት ልጅነትን የምንቀበልበት ጥምቀት የማይደገም ነው። ለምን? ከስጋ ወላጆቻችን እንኳን ስንወለድ ስንት ጊዜ ነው? አንድ ጊዜ ነው። ከእግዚአብሔርም የምንወለደው ስንት ጊዜ ነው? አንዴ ነው። ክርስቶስም እኮ የሞተው አንድ ጊዜ ነው። የተነሳው አንድ ጊዜ ነው። ጥምቀትም አንድ አንድ ጊዜ ነው ወገኖች። ዛሬ በየቤቱ የሚጠመቁ አሉ። የክርስትና ጥምቀት በየድርጅቱ የሚጠመቁ አሉ። ወገኖቼ ጥምቀትን ጥምቀት የሚያደርገው የአጥማቂው ብቃት አይደለም። የአብ የወልድ የመንፈስ ቅዱስ ብርሃን ነው። የአብ የወልድ የመንፈስ ቅዱስ የስም ስልጣን ነው። ስለዚህ ጥምቀትን መድገም የጸጋውን ኃይል ማክፋፋት ነው። ጥምቀትን መድገም በደልና ኃጢአት ነው ወገኖች። ያንዴ ተወልደናል። ልጅነታችንን መጠበቅ ነው የሚያስፈልገው። አንድ ጥምቀት። በመጨረሻ አንድ አምላክ ይለዋል። ይህንን አምላክ ሲገልጠው ምንድን ነው የሚለው? ከሁሉ በላይ የሚሆን ይላል። ከሁሉ በላይ ትላልቅ የምንላቸው ከፍ ከፍ ያሉ ናቸው የምንላቸው ሰዎች ሊኖሩ ይችላሉ። ከሁሉ በላይ የሆነ ግን አንድ አምላክ አለ። ከዘላለም ዘመናት በፊት የነበረ፣ መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ፣ መጀመሪያን ያስጀመረ አልፋ፣ ለመጨረሻ ድንበርን የሰጠው፣ ለመጨረሻ ገደብን ያደረገለት ኦሜጋ፣ ከሁሉ በላይ የሆነ አንድ አምላክ አለ። ከሁሉ በላይ የሆነ ይለዋል። ያም ብቻም አይደለም፣ በሁሉ የሚሰራ። እኛ በምንወዳቸው ሰዎች ብቻ ነው መስራት የምንፈልገው። እግዚአብሔር ግን በማይወዱትም ሰዎች ይጠቀማል። በሁሉ የሚሰራ ነው። እንዴት ታደርገዋለህ? እንዴት ትሰራዋለህ አይባልም። አታስታውሱም? በሁለተኛ ነገሥት ምዕራፍ 6 ላይ ዝናብ ጠፋና ህዝቡ ወደ ኤልሳ መጥቶ ኤልሳ ሆይ እባክህ ጸልይልን እግዚአብሔር ውሃን እንዲሰጠን አሉት። ከዛ ጸለየላቸው። ነገ እግዚአብሔር ውሃን ይሰጣቸዋል አላቸው። ሁሉም ከላይ ውሃን ሲጠብቅ ዝናብን ሲጠብቅ፣ እግዚአብሔር ግን ሸለቆውን ውሃ ሞልቶ ሰጣቸው። ከላይ ስትጠብቁት ከታች ይመጣል። በየብስ ስትጠብቁት በባህር ይመጣል። ባህርን እንደ የብስ እየረገጠ እሱ ሁሉ መንገዱ ነው። በሁሉ የሚሰራ። ቀጥሎስ ምንድን ነው የሚለው? በሁሉ የሚኖር ይላል። በሁሉ ወገኖቼ እግዚአብሔር ወሰን የለውም። ለእግዚአብሔር የሚርቅ የምድር ጥግና የሰማይ ጥግ የለም። በምድሩ ወይም በሰማዩ ብቻ እንዳይመስላችሁ፣ በአስተሳሰብም በአመለካከትም እግዚአብሔር አይወሰንም። ከመታሰብ በላይ ነው። ከቦታ በላይ ነው። ከጊዜ በላይ ነው። ስሙ የተመሰገነ ይሁን። ከእሱ ርቀን የምንደበቅበት ስፍራ የለም። እሱ ምሉእ በኩለሄ በሁሉ በሁሉ የሚገኝ ነው። ቁጥር 7 ላይ እንግባስ። ቁጥር 7 ላይ ምን ይላል? ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ነገር ግን እንደ ክርስቶስ ስጦታ መጠን አንድ ሕፃን ልጅ እንደ አቅሙ እንደ እጁ መጠን ሰፍሮ ቢሰጣችሁ ምናልባት ሁለት ጥሬ ሊሆን ይችላል።
አንድ አዋቂ የሚባል ሰው ደግሞ ዘግኖ ቢሰጣችሁ ምናልባት በእፍኝ ሙሉ ሊሆን ይችላል። አንድ ባለጸጋ የሚባል ሰው ሰፍሮ ቢሰጣችሁ ምናልባት ቁና ሙሉ ሊሆን ይችላል። እግዚአብሔር ግን እንደ ጸጋው መጠን እንደ ስጦታው መጠን ቢሰጣችሁ ወገኖቼ የሰው ቁጥር ይችለዋል ወይ? የትኛው ጎጆ ነው የሚችለው? የትኛው የሰው ኪስ ነው የሚችለው? እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ምን ተሰጠን? ጸጋ ተሰጠን። ለእያንዳንዳችን ነው የሚለው። ጸጋ ለጳጳሳት ብቻ የተሰጠ አይደለም። ጸጋ ለቀሳውስት፣ ጸጋ ለዲያቆናት፣ ጸጋ ለሰባኪያን፣ ጸጋ ለዘማሪያን ብቻ የተሰጠ አይደለም። ጸጋ ለእያንዳንዳችን ተሰጥቶናል። በጸጋ ባይተዋር የሆነ ማንም የለም። ጉዳዩ የማወቅና ያለማወቅ የመለየትና ያለመለየት ነው እንጂ ወገኖቼ በጸጋ መሃን የሆነ ማንም የለም። ለእያንዳንዳችን ምን ተሰጠን? ጸጋ ተሰጠን። ቁጥር 8 ላይ ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። እዚህ ጋራ ለሰዎች ነው የሚለው፣ ከላይ ደግሞ ለማን ነው የሚለው? ለእያንዳንዳችን ጸጋ ተሰጠን ይላል ወገኖች። ስለዚህ በክርስቶስ ሞት የተሰጠን መብት አለ፣ የጸጋ መብት። ጸጋ ተሰጥቶናል። ጸጋችሁን ግለጡ፣ እንደተሰጣችሁ ጸጋ መጠን ኑሩ፣ በጸጋችሁ አገልግሉ ወገኖች። ዛሬ በተለይ የወንጌልን አገልግሎት ለጥቂት ሰዎች ነው የሰጠነው። ሁላችንም ግን በስፍራችን ብንገኝ፣ ሁላችንም ጸጋችንን አክብረን ብንገለጥ ኑሮ ምድራችንን ይከድን ነበረ ወንጌል። ድርሻችንን እኮ ስላልተወጣን ነው እንኳን ምድሩን ልንከድን ቤተሰባችንን መውረስ አልቻልንም። በወንጌል ጎረቤቶቻችንን መውረስ አልቻልንም ወገኖች። ስለዚህ ጸጋን ማክበር ያስፈልጋል። ለእያንዳንዱ ለሰው ልጅ እግዚአብሔር ምን ለቋል? ጸጋ ለቋል። ለሰዎች ስጦታን ሰጠ ይላል። ምንድነው የሚለው ግን? ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ላይ በወጣ ጊዜ ነው የሚለው። ወደ ላይ ወጣ ለማለት አስቀድሞ ምን መሆን አለበት? ወደ ታች መውረድ አለበት። ተፈታ ለማለት አስቀድሞ ያ ሰው ምን መሆን አለበት? የታሰረ መሆን አለበት። ክርስቶስም ሞትን፣ መቃብርን፣ ሲኦልን ድል አድርጎ ወደ ላይ የወጣው አስቀድሞ ወደ ታች ወርዶ ነው። በበረት ተጥሎ ነው። በመቃብር 3 መዓልት 3 ሌሊት ቆይቶ ነው ወገኖች። አዎ፣ ከውድቀታችን ስር ተነጥፎ ነው ወደ ላይ የወጣው። ዋና የማይችል ሰው ካያችሁ ውሃ ውስጥ ሲሰጥም ምንድን ነው የሚያደርጉት? ዋና የሚችሉ ሰዎች ዘለው ይገቡና ከስር ገብቶ ነው ወደ ላይ ገፍቶ የሚያወጡት። ከውድቀታችን ስር ሆኖ ወደ ላይ ከፍ ያደረገን መድኃኔዓለም ኢየሱስ ክርስቶስ ነው። አዳም ሆይ አፈር ነህና ወደ አፈር ትመለሳለህ የተባለውን ማንነት ከሰማያት በላይ ሊያስቀምጥ ክርስቶስ ወደ መቃብር ወረደ። ካለበት ሊያደርሰን በአካለ ሥጋ ወደ መቃብር፣ በአካለ ነፍስ ወደ ሲኦል ወረደ። ወገኖች፣ የክርስቶስ ውለታ ይሄ ነው። ስሙ የተመሰገነ ይሁን። አመስግኑት እስኪ፣ እግዚአብሔር ይመስገን። ቁጥር 9 ላይ ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። ጌታችን ኢየሱስ ክርስቶስ 3 ክንድ የሚያክለውን መቃብር ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ተነስቷል። ከተነሳ በኋላ በአባቱ ቀኝ ተቀምጦ የአጽናፈ ዓለም ሁሉ መሪ ሆኗል፣ አስተዳዳሪ ሆኗል። ዛሬ የሚጠሉት እንኳን ሳይቀሩ ስሙን ያነሳሉ። የሚጠሉት የሚቃወሙት እንኳን ሳይቀሩ ስለሱ ብዙ ያወራሉ። ወገኖቼ፣ ያልተፈራ እኮ ርዕስ አይሆንም። ስለፈሩት ነው ርዕስ የሆነው። ዛሬም ስሙ ሲጠራ ስለ እርሱ ሲሰበክ የሚደነግጡ የሚፈሩ ብዙ ሰዎች አሉ። ምክንያቱም ስሙ ተጠርቶ የሚተርፍ የለም። ሁሉ ይማረካል፣ ሁሉ በእርሱ ይጠቀለላል።
እሱ የዓለም ሁሉ ገዢ ነው። ስሙ የተመሰገነ ይሁን። ምርኮ ማረክ ስጦታንም ሰጠህ ነው የሚለው። ምርኮ ምንድን ነው? ምርኮ ሁለት ነገር አለ። ምርኮ የመጀመሪያው ጦርነት አለው፣ ሁለተኛው ደግሞ ድል አለው። ጦርነቱ ቀራንዮ ነው። ጦርነቱ መስቀል ላይ ነው። ድሉ ደግሞ በጎልጎታ ወይም በትንሣኤው ነው ወገኖቼ። ምርኮ የክርስቶስ ሞትና ትንሣኤ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ተነስቷል። ስሙ የተመሰገነ ይሁን።